የተተኪ ወጣት መሪዎች ስልጠና ተጠናቀቀ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል ላለፉት 6 ወራት ሲሰጥ የነበረው ስልጠና ተጠናቆ የምረቃ መርሃ ግብር ተካሂዷል። እሁድ ሰኔ 2 2016 ዓ.ም አስኮ በሚገኘው የስልጠና ማዕከል የተተኪ ወጣት መሪነት በሚል ርዕስ ላለፉት 6 ወራት ሲሰጥ የነበረው ከተለያዩ አጥቢያዎች የተውጣጡ የወጣት መሪዎች ስልጠና ተጠናቆ የምረቃ መርሃ ግብር ተካሂዷል። መርሃ ግብሩም በጸሎት ተጀምሮ በአምልኮ የቀጠለ ሲሆን የአገር አቀፍ የወጣቶች አገልግሎት ዋና ክፍል ኃላፊ የሆኑት መጋቢ ኤርሚያስ ገብረ መድህን የእግዚአብሔር ቃል መልእክት የጤናማ ሕይወትና አገልግሎት መለኪያችን ኢየሱስ ክርስቶስን በማድረግ እንኑር በሚል ርዕስ አካፍለዋል። የክልሉ ፕሬዝዳንት ፓስተር ሰለሞን በንቲ ባደረጉት ንግግር ይህ ስልጠና የተዘጋጀው የቤተ ክርስቲያናችን ከፍተኛው የአባላት ቁጥር ወጣቶች እንደሆኑ የሚታወቅ ሲሆን ስልጠናው ወጣቶች አመራርን፣ የወንጌል ተልእኮን እንዲሁም ጴንጤቆስጣዊነት በአግባቡ እንዲረዱ ያግዛል ብለዋል። ከዚህ ቀደምም ተመሳሳይ ስልጠና በደቡብ ምዕራብና በደቡብ ምስራቅ አዲስ አበባና አካባቢው ክልሎች ሲሰጥ ቆይቶ መጠናቀቁን መዘገባችን ይታወቃል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢ ክልል ከዓለም ባንክ አጥቢያ ጋር በመተባበር ከ42 አጥቢያዎች ከተውጣጡ አገልጋዮች ጋር በመሆን ከ7700 በላይ ለሆኑ ወገኖች ታላቅ የወንጌል ስርጭት ተካሄደ። ሐሙስ ግንቦት 29 2016 ዓ.ም በዓለም ባንክ ሙሉ ወንጌል አጥቢያ የክልሉ ፕሬዚዳንት መጋቢ አእምሮ መልካሙ ከ42 አጥቢያ የተውጣጡ አገልጋዮች የተገኙ ሲሆን በከተማዋ ላይ የወንጌል ስርጭት ተካሂዶ ወንጌልን ሰምተው ከ55 በላይ ወገኖች ጌታን የሕይወት አዳኝ አድርጎ ተቀብለዋል። ጌታም ጸጋውን በማብዛት መልካም ጊዜ እንደሰጣቸው ከአዘጋጆቹ ለማወቅ ተችሏል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በጅማና በቦንጋ ከተማ የአገልጋዮች ስልጠናና የአንድነት ጊዜ ተካሄደ። ከግንቦት 21 እስከ 22 2016 ዓ.ም በጅማና በዙሪያው ከሚገኙ 28 አጥቢያዎች የተውጣጡ 80 መሪዎችና አገልጋዮች፣ ከቦንጋ ከተማ በየአካባቢው ከሚገኙ 23 አጥቢያዎች 44 መሪዎች አገልጋዮች የተገኙ ሲሆን የወንጌል ተልእኮና የእረኝነት መምሪያ ዳይሬክተር በሆኑት በመጋቢ ታረቀኝ ኡመታና የምዕራብ ደቡብ ክልል ፕሬዝዳንት በሆኑት በመጋቢ አረጋወይን ሰይፉ የጴንጤቆስጤ ክርስቲያን ሕይወትና የአገልግሎት ቅኝት በሚል ርዕስ ስልጠና ሰጥተዋል። በተያያዘም ከግንቦት 23 እስከ 25 2016 ዓ.ም በጅማና ቦንጋ ከተማ ያሉ አጠቃላይ አገልጋዮችና አባላት የአንድነት ኮንፈረንስ የተከናወነ ሲሆን ሐዋርያው ገርቦሌ ሂርጳና መጋቢ ንፍታሌም አርጋው በእግዚአብሔር ጸጋ አገልግለዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን እየተገነባ ለሚገኘው ዋና ጽሕፈት ቤት ህንፃ ገቢ ማሰባሰቢያ መርሃ ግብር ተካሂዶ ቃል የተገባና እንዲሁም የተሰበሰበ በአጠቃላይ 1 ሚሊዮን ብር ገደማ መሰብሰቡ ተገልጿል። የአንድነት ኮንፈረንሱ ዓላማውም በአገልጋዮች መካከል የተጠናከረ አንድነት እንዲኖርና አማኙ ማህበረሰብ የእግዚአብሔርን ሐሳብ ተረድቶ ግንኙነቱን በማጠናከር የሚጠበቅበትን ኃላፊነት እንዲወጣ መሆኑን ከአዘጋጆቹ ለማወቅ ተችሏል።